ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነን በጣም ሰላም ነኝ። ውድ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ መሲ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ የዛሬ ቪዲዮ ደግሞ ቆንጆ የሆነ የፀጉር ቅባት አሰራር በቤታችን ምንም አይነት ከኬሚካል ነፃ የሆነ የቅባት አሰራር አብረን እናያለን። እንግዲህ ይህን ቅባት ተጠቅመን ፀጉሬ የተነቀለ፣ ፀጉሬ የተጎዳ፣ ፀጉሬ አላድግም ማለት የለም። በእርግጠኝነት ነው የምነግራችሁ፣ እኔ ስለጠቀመኝ ነው። ስለዚህ ወደ አዘገጃጀቱ እንሄዳለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩ እየጋበዝኳችሁ ወደ አሰራሩ እንሄዳለን ማለት ነው። እንግዲህ ይሄ ቅባቱን ከምንድን ነው ያዘጋጀሁት፣ ምን ምን ተጠቅሜ ነው እና አዘገጃጀቱን እናያለን ማለት ነው። እንዲሁም ይህንን ቪዲዮ ከወደዳችሁ like፣ comment፣ share በማድረግ እንግዲህ ይሄ ቅባት እጅግ በጣም ለፀጉር ተስማሚ የሆነ በጣም ምርጥ የሆነ ቅባት ነው። ለምነቀልብን ፀጉራችንን ለምነቃቀልብን እንዲሁም እድገቱ አልፋጠን ብሎ አላድግ ላለ ፀጉር አንደኛ ቅባት፣ አብሶ ለምነቃቀልባችሁ እህቶቼ ፍቱን መድኃኒት ነው። ብዙ ጊዜ ፀጉሬ ይነቃቀላል ብላችሁ ያው ጥያቄ ታቀርቡልኛላችሁ እና ይህንን ከመጀመሪያው ከአሰራሩ በደንብ ተመልከቱትና ይህንን ቅባት ተጠቀሙ። ከመታጠባችን በፊት ነው ምንጊዜ የምንቀባ። ከዛ በኋላ 1 ሰዓት 2 ሰዓትም ግማሽ ቀንም አቆይተን ብንታጠብ ምንም አይነት ጉዳት የለውም እና በጣም ቆንጆ የሆነ ቅባት ነው። እንግዲህ ወደ አሰራሩ እንሄዳለን ማለት ነው። እንደዚህ ውስጥ ውስጡን ተቀብተን፣ እኔ በእጄ ነው እየተቀባኝ ያለሁት። ለፀጉራችን ጥንካሬ ለስሩ በጣም ምርጥ ቅባት ነው። እንዲሁም ለደረቅ ፀጉርም አንደኛ ነው። እንደዚህ ውስጥ ውስጡን ተቀብተን ማሳጅ አድርገን፣ ያው ለእናንተ ለማሳየት ነው እንጂ እኔ በደንብ ነው የሚቀባ። ሌላ ሲቀባ እንደዚህ አድርገን ማሳጅ አድርገን እንታጠባለን። እንግዲህ ይሄ ቅባቱ ምንድን ነው? ለፀጉራችን ለልስላሴ ይጠቅማል፣ ለመነቃቀል ይጠቅማል፣ ለፎረፎር ይጠቅማል። እጅግ በጣም ብዙ ጥቅም ነው ያለው። ስለዚህ ሞክሩትና ውጤቱን comment ላይ ትጽፉልኛላችሁ ማለት ነው። አሁን ቅባቱን ለመስራት የሚያስፈልጉን ነገሮችን እዚህ ጋር አዘጋጅቻችኋለሁ። ወደ ቅባት አሰራሩ እንሄዳለን ማለት ነው። የሬት ቅጠል ጄሉ ያስፈልገናል ማለት ነው። አንድ ላይ ነው የምሰራው። በዚህ መልኩ ይሄን ያህል ይበቃኛል። እናንተ እንደ ቅባታችሁ መጠን አድርጋችሁ መጠቀም ትችላላችሁ። በዚህ መልኩ ከትፌ እጠቀማለሁ ማለት ነው። ያው ይሄ ጄሉ የሚጠቅመን ጄል በውስጡ የሬት ቅጠል ማለት ነው። በውስጡ በጣም ብዙ ንጥረ ነገሮችን ይዘዋል። እነዚህ ንጥረ ነገሮች ፀጉራችን እድገቱ እንዲፋጠን ያደርግልናል። እንዲሁም ቆዳችን ንጹህ እንዲሆን ያደርግልናል። ከፎረፎር ነፃ የሆነ ቆዳ ይኖረናል ማለት ነው።
ስለዚህ በዚህ መልኩ ይጠቅመናል። በውስጡ ያሉት ንጥረ ነገሮች ደግሞ ለፀጉራችን እድገት እንዲፋጠን እንደዚህ ከፊት ለፊት ለተሰባበሩት ፀጉር እጅግ በጣም ጠቃሚ ነው። ሌላው ጥቁር አዝሙድ ነው የምጠቀመው። ጥቁር አዝሙድም ለፀጉራችን እጅግ በጣም ምርጥ ከሚባለው አንዱ ነው ማለት ነው። የተፈጨው ስላለኝ የተፈጨውን 3 የሻይ ማንኪያ አድርጌያለሁ። እንዳልኳችሁ እናንተ የቅባታችሁ መጠን ይወስናል። ሌላው ዝንጅብል እጠቀማለሁኝ። ዝንጅብልም ለፀጉራችን እድገት እጅግ በጣም ቆንጆ ነው ማለት ነው። ፀጉራችን እንዲያድግ ፍጥነቱን ይጨምርልናል። ደማችን እንዲዘዋወር ያደርግልናል። ደማችን ደግሞ በሚዘዋወርበት ሰዓት የፀጉር እድገት ይፋጠናል። እንዲሁም ቆዳችን፣ የፀጉራችን ቅላችን ንጹህ እንዲሆን ደግሞ ያደርግልናል፣ ያጸዳልናል ማለት ነው። ሌላ የሮዝመሪ ቅጠል የስጋ መጥበሻ ማለት ነው። እሱንም እጠቀማለሁ። ይህም እንግዲህ በጣም ብዙ ጥቅም አለው። ከዚህም በፊትም ለብቻው ውሃውንም ሰርቼበታለሁ፣ ዘይትም ሰርቼበታለሁ። በጣም እጅግ በጣም ጠቃሚ ነው ለፀጉራችን። እንዲሁም ቁርንፉድ ነው። ቁርንፉድም ያው በጣም አሪፍ የሚባል ለፀጉር የሚጠቅም ነው ማለት ነው። እነዚህን ሁሉ አንድ ላይ አድርጌ ከዛ በኋላ የሚስማማኝንም ቅባት ወይም ዘይት እጠቀማለሁኝ። አብዛኛው ጊዜ ነው የምጠቀመው ያው የ olive oil ነው የምጠቀመው። እናንተ የሚስማማችሁን የአቮካዶ ቅባት ዘይትም አለ፣ እንዲሁም የኮኮናት መጠቀም ትችላላችሁ። በዚህ መልኩ እሳት ላይ ጥጃለሁ ማለት ነው። ትንሽ ሞቅ አድርጌ ወይም ደግሞ አንተክትኬ ከዛ በኋላ አቆየዋለሁኝ። ማሳደርም ትችላላችሁ። በደንብ ከቀዘቀዘ በኋላ ነው ማለት ነው ማጠለው። አሁን እንግዲህ ቆይቷል፣ ቀዝቅዞልኛል። ይሄን በንጹህ በጨርቅ አጠለዋለሁ። እናንተ ባላችሁ ነገር በወንፊትም ሊሆን ይችላል አጥላችሁ መጠቀም ነው ማለት ነው። እንግዲህ ይህ ቅባት እጅግ በጣም ምርጥ ከሚባል የቅባት አይነት ነው ማለት ነው። ምክንያቱም ጠቅላላ እዚህ ጋር ምንም አይነት ጉዳት የሌሉ ነገሮች ናቸው። ተፈጥሯዊ ፀጉራችን እድገቱን የሚያፋጥን፣ ከፊት ለፊት ለተሰባበረ ፀጉር መድኃኒት የሚሆን፣ ለጠንካራ ፀጉርም የሚያለሰልስ ነው። ምክንያቱም የሬቱ ቅጠል ፀጉራችን ከርዳዳ ከሆነ እንዲያለሰልስ፣ እንዲሁም የሮዝመሪ ወይም ደግሞ የስጋ መጥበሻ ቅጠልም እንደዛው ፀጉራችን እንዲለሰልስ ያደርግልናል። ሌላው ደግሞ እድገትን የሚያፋጥኑ ናቸው ማለት ነው። እንግዲህ ይሄ ቅባት ከሁሉም የተወጣጣ በጣም ጥቅም ያለው ነው ማለት ነው። ውድ ቤተሰቦች በዚህ መልኩ አድርጋችሁ መጠቀም ትችላላችሁ። ሁሉንም አንድ ላይ የያዘ ይህም ቢያንስ በሳምንት አንዴ ልትታጠቡ ስትሉ ብትቀቡ ከምትፈልጉት treatment ጋር ራሱ አድርጋችሁ፣ ለምሳሌ ከአቮካዶ እና ሙዝ ስትቀቡ ይህንን እንደዚህ አዘጋጅታችሁ ቁጭ አድርጋችሁ ይህን ቀላቅላችሁ ብትጠቀሙ እጅግ በጣም ቆንጆ ነው። ለብቻውም ደግሞ ፀጉራችሁን ከመታጠባችሁ በፊት ይህንን ተቀብታችሁ ቢያንስ ለ2 ሰዓት ለ4 ሰዓትም ሊሆን ይችላል። ብቻ እናንተ እንደሚመቻችሁ አድርጋችሁ ቆይታችሁ ብትታጠቡ የፀጉራችሁ ልስላሴ፣ የፀጉር እድገት እንዲሁም የፀጉራችሁ ንጽህና ቆዳው ንጹህ እንዲሆን ያደርግልናል ማለት ነው። እንግዲህ ምንም ይሄ ኬሚካል የለውም። ከገበያ ከሱቅ ላይ ወይም እንግዛ ብንል የዝንጅብል ዘይትም በጣም ውድ ነው። እንዲሁም የቁርንፉድ ዘይትም በጣም ውድ ነው። የሮዝመሪም ቅጠል ቅባቱ በጣም ውድ ነው። ነገር ግን እቤታችን እንደዚህ አድርገን በራሳችን ብንጠቀመው እጅግ በጣም አሪፍ ነው። ይህንን ቅባት የምንጠቀመው እንግዲህ ከመታጠባችን በፊት ነው ብያችኋለሁ። ይህንን ይመስላል እንግዲህ የዛሬው የቅባት አዘገጃጀት በጣም እጅግ በጣም ምርጥ የሆነን ሞክሩት። ውድ ቤተሰቦቼ በጣም እጅግ በጣም አድርጌ አመሰግናችኋለሁ ጊዜያችሁን ሰጥታችሁ ስለምትከታተሉኝ። እንግዲህ በዚህ መልኩ መሞከር ትችላላችሁ ማለት ነው። እጅግ በጣም አድርጌ አመሰግናችኋለሁ። ይህንን ቪዲዮ like፣ share፣ comment አድርጉ።
በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችን እግዚአብሔር አምላክ ይጠብቅልን። ሰላም ሁኑልኝ።